አንቲ ውእቱ መሶበ ወርቅ ንጹሕ እንተ ውስቴታ መና።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁና የተከበራችሁ የሰደይቱ መርሃ ግብር ተከታታዮች በልዑል እግዚአብሔር ስም እንደምንሰነበታችሁ? አሜን። በምሕረቱ በቸርነቱ ጠብቆ እስካሁኗ ሰዓት ያደረሰን የአባቶቻችን አምላክ የእኛም አምላክ እግዚአብሔር አምላካችን በሰማይና በምድር ስለበዛ ቸርነቱ ስሙ ለዘላለም የተመሰገነ ይሁን። በዛሬው ዕለት እንግዲህ ሁሌም በየሳምንቱ ቅዳሜ ቅዳሜ ከምሽቱ 1 ሰዓት ተኩል ጀምሮ የቀጥታ ስርጭት ትምህርተ ጋብቻ በሚል ርዕሰ ጉዳይ እያስቀጠልን እንደነበረ የምትከታተሉ ሰዎች ታውቃላችሁ። ይሁንም እንጂ አሁን በ21 ምሽት ማለት ነው በሆነ አገልግሎት ምክንያት ማካሄድ ስላልተቻለ ያንን በዚህ በቪዲዮ መልኩ ትምህርቱን እናሰራጫለን። ሁላችሁም በያላችሁበት ሆናችሁ እንድትከታተሉ በአክብሮት እንጋብዛለን። የዛሬ የትምህርታችን ርዕሰ ጉዳይ ደግሞ ትዳር የሚፈልገው ኃላፊነት አለና ለሱ ብቁ መሆንን መዘጋጀትን እንመለከታለን። እንግዲህ አንድ ወደ ትዳር የሚገባ ወንድ ወይም ወደ ትዳር የምትገባ ሴት የትዳርን ኃላፊነት መሸከም ስላለባት ወይም ስላለበት ለዚያ ብቁ የሚያደርጉ አምስት ያክል ነገሮችን ማሟላት አለባት ወይም አለበትና እነሱ አምስት ነገሮች ምንድን ናቸው የሚለውን አጠር አጠር ባለመልኩ ይዘን እንቀርባለን። ለሌሎች እንዲዳረስ share፣ like እንዲሁም ደግሞ አዳዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ። ይሄ መቼም የዩቲዩብ ሕግ ስለሆነ ነው መናገር ያስፈለገውና በዛሬው ዕለት የትዳር ጉዳይ ባለፈው ተመምረናል። አሁን ወደኋላ ሄደን ብዙ ነገር አንልም። ግን ትዳር ትንሿ ቤተ ክርስቲያን ተብላ ትጠራለችና ትዳር ዝሙትን የምናጠፋበት መድኃኒት ተብሎ ይታወቃል። ወይም ጋብቻ ማለት ነው። ጋብቻ የቅድስና ወደብ፣ ማዕበል ሞገዱ እያማታት እያማታት ሂዳ መርከቧ የምታርፍበት ቦታ ወደብ ይባላል። ስለዚህ የሰው ልጅም በሀሳብ፣ በንግግር፣ በተለያየ ምክንያት ተፈትኖ ተፈትኖ ሂዶ የሚያርፍበት ጋብቻ በወደብ ይመሰላል እና ወደዚህ ጋብቻ ለመግባት ለሰው ልጆች በጣም አስፈላጊ የሆኑ አምስት ነገሮች ምን ምን ናቸው የሚለውን ስንጀምር የመጀመሪያው አካላዊ ብስለት የሚባል አለ። አካላዊ ብስለት ማለት ይታወቃል። መብሰል እንግዲህ ታውቃላችሁ። አንድ ነገር በጥሬው ከተመገብነው ያመናል። መብሰል ማለት ብቁ መሆንን መዘጋጀትን የሚያመለክት ነውና አካላዊ ብስለት የሚባል አለ። አካላዊ ብስለት በአጭር ቃል አቅመ አዳምና አቅመ ሔዋን ማድረስ ተብሎ ሊገለጽ ይችላል። በፍትሐ ነገሥታችን አንቀጽ 24 ላይ አካላዊ ብስለትን በተመለከተ ሲያስቀምጡ አባቶቻችን የመተጫጨት ጊዜን፣ የጋብቻ ጊዜን አስቀምጠዋል። ለሴት ልጅ 12 በጣም ከፈጠነች ይላሉ። ደግሞ ከዘገየች 15 ዓመት፣ ለወንድ ከፈጠነ 20 ከዘገየ ደግሞ 25 ብለው ያስቀምጣሉ። በሌላ ንግግር 12 ብለው ሲናገሩ መዋዕለ ጥብን ሳይጨምር ነው ይላሉ። ማለት ገና በሕፃንነት ወራት በመጥባት ላይ ያሉትን ጊዜ ሳይቆጥር ብለው ይናገራሉ። 20 ሲልም መዋዕለ ጥብን ጡት የሚጠባበትን ጊዜ ሳይቆጥር ብለው አባቶች የሚገልጹት ነገር አለ። ግን ይሄንን የእድሜውን ጉዳይ እንደ ሁኔታው የሚታይ ነው። ማለት አንዳንድ ጊዜ ሰዎች ቶሎ ለአቅመ አዳም የሚደርሱበት፣ ለአቅመ ሔዋን የሚደርሱበት አጋጣሚ ይኖራል። አንዳንድ ጊዜ ደግሞ ዘግይቶ ለአቅመ አዳምና ለአቅመ ሔዋን የሚደረስበት ሁኔታ ይፈጠራል። ስለዚህ ጋብቻ ድነትን ለመፈጸም የሚደረግ፣ ከፈቲው ጾር ለመጠበቅ የሚደረግ ስለሆነ አካላዊ ብስለት ወንዱም ሴቷም ለሩካቤ ስጋ ብቁ መሆን አለባቸው።
ብቁ ካልሆኑ ግን በፍትሐ ነገሥቱ ንግግር ህመም ስለሚሰማት ይሄ ጋብቻ እንደ ጎጂ ይሆንባታል። ወዶት እሱ እንደሚያደርገው እሷም ወዳ የምትቀበለው ካልሆነ ይሄ ሌላ ጉዳይ ነው ብሎ ያስቀምጣልና አካላዊ ብስለት ነው። እንግዲህ ልብ በሉ። እንግዲህ የጋብቻ ዓላማው ድነትን መፈጸም ወደ እግዚአብሔር መንግስት መግባት ቢሆንም ወደዛ ለመግባት የሚከለክሉ ነገሮችን የምንቋቋምበት ነው። ቀደም እንዳልኳችሁ የቅድስና ወደብ ነው። ማዕበል ሞገድ፣ የሐሳብ ማዕበል፣ የፈቲው ማዕበል አማቶን አማቶን ሂደን የምናርፍበት ነው ማለት ነው። ስለዚህ የሚያሳርፍ መሆን አለበት። ቀደም እንዳልኩት በተመሳሳይ ዝሙትን የምናጠፋበት መድኃኒት ነው ይላል ዮሐንስ አፈወርቅ። ጋብቻ ዝሙትን የምናጠፋበት መድኃኒት ስለሆነ ዝሙት የሚጠፋበት መድኃኒት ደግሞ የሚፈጸመው በሩካቤ ነው። ስለዚህ ሙሉ ጤንነት ሩካቤ ስጋን የማይከለክል መሆን መቻል አለበት የሚለውን ተቀምጧል። ከዛ በታች ወርዶ ወይም ለአቅመ አዳምና ለአቅመ ሔዋን ሳይደርሱ መጋባት የሚያመጣው ችግር አለ ማለት ነው። ወይ አንዱ ወንዱ ለአቅመ አዳም ደርሶ ሴቷ ለአቅመ ሔዋን ባትደርስ ሁለቱ ቢጋቡ የሚፈጠር ችግር አለ በሴቷ ላይ ማለት ነው። ያ እንዳይሆን አካላዊ ብስለት ይላሉ። በሁለተኛ ደረጃ መንፈሳዊ ብስለት ነው። እንግዲህ ጋብቻ ዓለም እንደሚመለከተው አይደለም እኛ ኦርቶዶክሳውያን የምናየው። አንዳንዶች ጋብቻን ገንዘብን በአንድ ላይ ለመጠቀም፣ ጋብቻን እንደው ዝሙትን ለመፈጸም፣ ጋብቻን ከዝነኛ ጋር ለመጋባትና ታዋቂ ለመሆን ብለው የሚያደርጉ ተጋቢዎች ይኖራሉ። ፍትሐ ነገሥታችንም በብዙ መንገድ ገልጾታል። በመልኳ ተማርኮ የሚያገባ አለ፣ ሌላው እንዳይቀድሜ ብሎ የሚያገባ አለ፣ በሀብት ብሎ የሚያገባ አለ፣ በምን ብሎ የሚገባ አለ ብሎ በጣም ይዘረዝረዋል። እና መንፈሳዊ ብስለት ከሌለ ይሄ ነገር ይመጣል። ጋብቻ ምንድን ነው? ጋብቻ በክርስቶስና በቤተ ክርስቲያን መካከል ያለው ምስጢር የሚያሳይ፣ ጋብቻ ቅዱሳን አባቶቻችን ነቢያቱ፣ ሐዋርያቱ፣ ሰብአ አርድእት የምንላቸው ጳጳሳት፣ መነኮሳት፣ ቀሳውስት፣ ደናግል፣ ሌሎችም የምንዘረዝራቸው የተገኙበት፣ ቅዱስ ጳውሎስም እንደነገረን ክቡር አውስቦ በኩለሄ ወለምስካቦሙኒ አልቦቱ ስበት፣ ጋብቻ ክቡር ነው ለመኝታውም ርኩሰት የለውም ብሎ ስለገለጸው ወደዚህ ጋብቻ ስንገባ ምን ያስፈልጋል? መንፈሳዊ ብስለት። መንፈሳዊ ብስለት ማለት ምን ማለት ነው? በጥቅሉ መንፈሳዊ መሆንና ስለ ጋብቻ በሚገባ መማር ማወቅ ነው። ብዙ ጊዜ በእኛ ሀገር የተለመደው የጋብቻ ትምህርት ይህን ያክል በስፋት አይሰጥም። በዓለምም ስትመለከቱት በዘመናዊ ትምህርት ሰፊ ትምህርት አይሰጥም፣ የለውም። አሁን በጋብቻ የተመረቀ በጋብቻ የተመረቀች አናገኝም አይደል? የለም። በመንፈሳዊም ይሄን ያክል ሰፊ ጊዜ ተሰጥቶት የሚሰጥ ትምህርት ብዙም አይደለም። ምናልባት እንደ አንዳንድ ጠንከር ያሉ አብያተ ክርስቲያናት ካልሆነ በቀር፣ አንዳንድ መምህራን ካልሆነ በስተቀር የሚጋቡትን በአግባቡ የማስተማር ልምዱ አናሳ ነው፣ ቀነስተኛ ነው። ደግሞ ልብ በሉ፣ ትልቁ ትልቁ የዓለም ሁሉ ችግር ምንጩና መፍትሄው ጋብቻ ላይ ነው የሚገኘው። ይህን ቃል ደጋግሜ እናገረዋለሁ። ብዙ ጊዜ ዓለም የዓለምን ችግር ለመፍታት ብዙ ስብሰባዎችን ታደርጋለች። ብዙ በጀት በጅታ ስልጠና ትሰጣለች። ብዙ የጦር መሳሪያ ምናምን ታበርታለች። ለምን? በቃ የሀገርን ችግር ልትፈታ ነው። ምክንያቱም ዜጎች ሌቦች እየሆኑባት፣ ዜጎች የተለያየ ነገር፣ የዚህ ሁሉ መፍትሄው ግን ጋብቻ ላይ ነው። የችግሩ ምንጭም መፍትሄውም። ስለዚህ እሱ ምንድን ነው? ትምህርት ያስፈልጋል። አንድ መምህር፣ የዘመናዊ መምህር መምህር ለመሆን ገና ከኬጂ ጀምሮ ተምሮ ተመርቆ ለመምህርነት ብቁ ነው ተብሎ ተፈትኖ ነው መምህር የሚሆነው አይደለም። ለምን? ዝም ብሎ ከሆነማ ትውልድ ይገድላል፣ አይምሮ ያበላሻል። ምክንያቱም የሚሰራው ትውልድ ስለሆነ። አንድ ዶክተር ዶክተር ለመሆን ከኬጂ ጀምሮ ተምሮ በእያንዳንዱ ትምህርት ውስጥም ተፈትኖ አልፎ ኋላም ለስራ ተፈትኖ ካለፈ በኋላ ነው ዶክተር ተብሎ ወደ ስራ የሚገባው። ያ ካልሆነ ግን አይገባም። ለምን? ሰው ነው የሚሰራው፣ ሰው ነው ከበሽታ የሚታደገውና ሰው እንዳይገድል፣ መርዝ የሆነ መድፌ እንዳይወጋ፣ የማይጠቅም ነገር እንዳያደርግ ተብሎ ነው። በጣም ጥሩ ነው፣ እውነት ነው፣ ያስፈልጋል።
ግን ሰውን የሚፈጥር ትዳር ላይ ሰዎች ሲገቡ ግን ትምህርት የለም። አያቸው፣ ዶክተሩም እኮ የሚፈጠረው ከየት ነው? ከትዳር ነው። ፓይለቱም አውሮፕላን የሚያበረውም ትዳር ውስጥ የሚገኝ ነው። ስለዚህ ትዳር ከተቀደሰች ሀገር ትቀደሳለች ነው። ሀገር ከተቀደሰች ዓለም ትቀደሳለች። ትዳር ረክሶ ግን ሀገርን መቀደስ አይቻልም። ስለዚህ መንፈሳዊ ብስለት ያስፈልጋል ማለት ነው። ሰዎች ከማግባታቸው በፊት ስለ ጋብቻ ምንነት በአግባቡ መማር አለባቸው። ጋብቻ በክርስትና እንዴት ይታያል? በኦርቶዶክስ እንደዚያ ካልሆነማ ነገ ትንሽ ችግር ስታጋጥሟቸው ጋብቻቸውን የሚፈቱ በጣም ብዙ ሰዎች አሉ። ዛሬ ፍርድ ቤቶች የተጨናነቁት በጋብቻ ፍቺ ነው። ለምን? ጥንቱንም መንፈሳዊ ብስለት አልነበረም። መንፈሳዊ ብስለቱ ሲኖር ግን ክርስቶስ ቤተ ክርስቲያንን እንደወደዳት ባል ደግሞ ሚስቱን ልክ እንደዚያ ይወዳታል። ክርስቶስ ቤተ ክርስቲያንን የወደዳት እኮ የምትወደድ ሆና አልነበረም አይደል? እኛ የምንወደድ አልነበርም። ጠላቶቹ እያለን እኮ ነው የሚለው ቅዱስ ጳውሎስ ወሶበ እንዘ ጸሩ ንሕነ ለእግዚአብሔር ተሳለነ በሞተ ወልዱ። ጠላቶቹ ሳለን ስለኛ ልጁን አሳልፎ ሰጠው፣ እሱም በሞቱ ይቅር አለን ተብሎ ተጽፏል። መንፈሳዊ ብስለት ሲኖር ወንዱ ሚስቱን ልክ ክርስቶስን ቤተ ክርስቲያንን በወደደበት ልክ ይወዳታል። ሴትም መንፈሳዊ ብስለት ሲኖራት ክርስቶስን ቤተ ክርስቲያንን የምትወደውን ያክል ትወዳለች ማለት ነው። ክርስቶስ ለቤተ ክርስቲያን ራሱን አሳልፎ እንደሰጠ፣ እንደሞተላት፣ እንደተገረፈላት ባልም ለሚስቱ እንደዛው ይሆንላታል። ከዛ መንፈሳዊ ብስለት ከሌለ ግን የለም። ይሄን አምጥተሻል፣ እኔ ደግሞ ይሄን አመጣለሁ። ይሄን ካላመጣሽ ከኔ ጋር እኩል ስላልሆንሽ ይሄ የኔ ነው ይመጣል ማለት ነው። እኔ አንቺን እንዴት እስከ መቼ ይዤ እኖራለሁ? እኔ አንተን እስከ መቼ ተሸክሜ እኖራለሁ? ሂድልኝ፣ ሂጂልኝ። አንድነት የሚባል የለም። ስለዚህ ሳይጋቡ መጋባት ይሆናል ማለት ነው። መንፈሳዊ ብስለት ከሌለ ሳይጋቡ መጋባት ማለት፣ በነገራችን ላይ ባል በሚስቱ ውስጥ መግባት ነው፣ ሚስት ደግሞ በባል ውስጥ መግባት ነው። ምን ማለት ነው? ጠፍቶ እዛ ውስጥ ይገባል ማለት ነው አይደለም። መታሰብን ነው። ባል ስለ ሚስቱ ያስባል፣ ሚስት ደግሞ ስለ ባሏ ታስባለች። በሁለቱ መካከል ያለው ተዋህዶ የክርስቶስና የቤተ ክርስቲያን ተዋህዶ ይሆናል ማለት ነው። ስለዚህ መንፈሳዊ ብስለት ያስፈልጋል እና የሚጋቡ ሰዎች ወደ ጋብቻ ከመግባታቸው በፊት ስለ ጋብቻ ምንነት በአግባቡ በሚገባ መማር ማወቅ አለባቸው። በመንፈሳዊ ማለት ነው። እና ይሄ መንፈሳዊ ብስለትን ያመጣል ነው። ሶስተኛ ስነ ልቡናዊ ብስለት ያስፈልጋል። እንግዲህ ጋብቻ ሁልጊዜ በደስታ የሚኖርበት ህይወት አይደለም። ምናልባት ያገቡ ሰዎች ያውቁታል፣ ያላገባችሁ አታውቁትም። አንድ ጊዜ አርብ ነው፣ ሌላ ጊዜ ደግሞ እሁድ ነው። በጋብቻ ህይወት ውስጥ ማለት ምን ማለት ነው? አንድ ቀን ትንሣኤ ነው፣ ሌላ ጊዜ ስቅለት ነው። አንድ ቀን ደስታ ነው፣ ሌላ ጊዜ ሐዘን ነው። ሚስት ስትታመም ይታመማል እሱም። እሱ ሲታመም ሚስት ትታመማለች። ልጅ ሲታመም አንድ ጊዜ ማጣት አለ፣ ሌላ ጊዜ ማግኘት አለ። በንግግር በሐሳብ አለመግባባት ሁሉ ይፈጠራል። ምክንያቱም ሰው እስከሆነ ድረስ ሰው ማለት ነው። ስለዚህ ያንን ለመፍታት የሚያስችል ጠንካራ የሆነ ስነ ልቦና፣ ህመም ያጋጥማል፣ እልፍም ሲል ሞትም ያጋጥማል። ይቺ ቤተ ክርስቲያን ደግሞ በፈተና የታጠረች ስለሆነች ቤተ ክርስቲያንና ፈተና ስለማይለያዩ እንደዚህ አይነት ፈተናዎች ይመጣሉ። ማጣት ሊመጣ ይችላል፣ መደሄት ማለት ነው። መታመም ይመጣል። በጣም ከመጠን በላይ ያለፈ ህመምተኛ ወይ ባል ቢታመም አካለ ጎደሎ ቢሆን የሚያጋጥመው መከራ አለ አይደል? እሱን መቋቋም የሚያስችል ጠንካራ የሆነ ኦርቶዶክሳዊ ስነ ልቡና ያስፈልጋል ማለት። ስለዚህ ነው ስነ ልቡናዊ ብስለት ያልነው ማለት ነው። ሌላው ኢኮኖሚያዊ ብስለት ያስፈልጋል። ኢኮኖሚያዊ ብስለት ማለት በኢኮኖሚ ትዳርን ለመምራት የሚያስችል ነገር ሊኖር ያስፈልጋል። እንዲሁ ጋብቻ ዝም ብሎ ምግብ፣ መጠጥ፣ ልብስ አይሆንም። ሩካቤ ስጋ ልብስ አይሆንም፣ ምግብ አይሆንም። እሱ ዝሙትን የምናጠፋበት መድኃኒት ነው የተባለው። እና ዝም ብዬ ከወደድኩሽ ከወደደች ምን ችግር አለው፣ ዋናው ፍቅር ነው በሚል ቢገባ የሚበላ የሚጠጣ የሚለበስ ነገር ስለማይኖር ነገ ትዳሩ አይቀጥልም።
ይህን ስንል ደግሞ የተጋነነ ኢኮኖሚ ይኑረን ማለት አይደለም። ቢቻል ብዙ ቢኖረን አይጠላም። አስራቱን በኩራቱን እየከፈልን ድሆችን እየመጸወትን እንኖርበታለን። ግን ባይቻል ቢያንስ የምንኖርበት ቤት ሊያከራየን የሚችል፣ የምንመገበው የዕለት ወጫችንን የሚያስችል፣ አንዳንድ ማህበራዊ ኑሮ ጋር ስለምንኖር ለዚያ ማህበራዊ የሚያስፈልጉን ነገሮች ያስፈልጋሉ ማለት ነው። ስለዚህ እነዚያ ከሌለ ዝም ብለን ባዶ እጃችንና እግራችንን ይዘን ወደ ጋብቻ ብንገባ ነገ ጋብቻው ፈተና ላይ ነው። አንዳንድ ሰዎች ተበድረው ደግሰው ጋብቻቸውን የሚፈጽሙ አሉ። ይሄ አይሆንም። የጋብቻቸው ዕለት ተበድረው ከየት ነው አምጥተው የሚከፈለው? ስለዚህ በገንዘብም በአግባቡ። አንዳንድ ጊዜ ግን እዚህ ላይ ትውልዱ የተጣመመ ሀሳብ አለ። ምንድን ነው የተጣመመ ሀሳቡ ካላችሁኝ፣ በቃ ጋብቻ ለመመስረት የራሴ ቤት መስራት አለብኝ፣ የራሴ መኪና፣ ትልቅ መኪና የሆነ መግዛት አለብኝ፣ የራሴ እንዲህ የሚል እሱ ሀሳብ ምናልባት ቤት ሳንሰራም እኮ ልንቀር እንችላለን። አሁን ባለው ሁኔታ በተለይ በከተማ የምንኖር ሰዎች በጣም ብዙ ነገሮች አስቸጋሪ ናቸው። ስለዚህ አንድ ሰው ቤት መስራት ካልቻለ ሳያገባ ይኑር ማለት ነው። መኪና መግዛት ካልቻለ ሳያገባ ይኑር ማለት ነው። አስፈላጊ የሆኑ ነገሮችን የምናሟላበት አጋጣሚ ከተፈጠረ ጤና ከሆን ነገ እንሰራለን፣ እንቀጥላለን ብሎ ማሰብ፣ በጣም አጋኖ ይሄንን ካላገኘው ብሎ ያንን ለማግኘት ሲባል በፍትወት፣ በዝሙት ፍትወት እየተነደፉ ለተለያየ ነገር መጋለጥ፣ አንዳንዴ በዝሙት መውደቅ፣ ሌላ ጊዜ ደግሞ ለግለ ወሲብ ሁሉ መጠቃት፣ ለተለያየ ነገር መዳረግ ይፈጥራል ማለት ነው። በመጠኑ ኢኮኖሚያዊ ብስለት ሲባል በመጠኑ ነው መሆን ያለበት፣ በልክ ያለኝ ይበቃኛል ካልተባለ በነገራችን ላይ ያጓጓል ገንዘብ። ቤት ስትሰሩ መኪና ይቀራቸዋል ይላቸዋል። መኪና ስትገዙ ደግሞ ተጨማሪ መኪና፣ ተጨማሪ ህንፃ፣ ተጨማሪ እያለ የሰው አእምሮ እረፍት የለውም፣ አይጠግብም። ስለዚህ መጠነኛ የሆነ የሚለው ነገር መረሳት የለውበትም። አምስተኛ የስሜት ብስለት። ስሜት እንደምታውቁት ተለዋዋጭ ነው። የረሃብ ስሜት ስንበላ ይጠፋል። የሀዘን ስሜት የሆነ ነገር ስናገኝ ደስ ይለንና ይጠፋል። ስለዚህ ስሜት ብስለት ማለት ስሜት ተለዋዋጭ ነው። በተለይ በአስራዎቹ ቤት እያለን የሚሰማን ስሜት አለ። ያየነውን ሰው ሁሉ በስሜት ልንወድ እንችላለን። እሱ መጥፎ ነው። የበሰለ ስሜት አይደለም፣ ያልበሰለ ስሜት ነው፣ ስሜታዊነት መሆኑ። ስለዚህ ሰው በስሜት ተነድቶ ወደ ጋብቻ መግባት የለበትም። ስሜቱ ምን ሊሆን ይችላል? ይገባል፣ ሊበስል ይገባል። ያ ካልሆነ ጋብቻ ከገባን በኋላ ስሜት ሲጠፋ ለሌላ ነገር እንዳረጋለን። ያ እንዳይሆን ሰከን ማለት፣ ለዚህ ነው በምክረ ካህን መመራት፣ ከወላጅ ጋር መመከር የመሳሰሉ ነገሮች የሚያስፈልጉት በስሜት ተነድተን የሆነ ውስጥ እንዳንገባ ነው። እንዲበስል ነው ስሜታችን። ስለዚህ በዚህ መንገድ መሆን እንዳለበት መጽሐፍ ይመክረናል። በተለይ ይቺ ትንሿ ቤተክርስቲያን የምትባል እኔ ሁሉም ኦርቶዶክሳዊ ክርስቲያን የሆነ ሁሉ አንቦ ቢመራባት እጅግ በጣም ጠቃሚ መጽሐፍ ናት ብዬ አምናለሁ። ለቅድመ ጋብቻ፣ ለጊዜ ጋብቻ እና ለድህረ ጋብቻ ያለው የቤተ ክርስቲያን ትምህርት በሚገባ የቀረበባት መጽሐፍ ናት። ትንሿ ቤተ ክርስቲያን ትባላለች። ስለዚህ ለማግባት ያሰባችሁ ያገባችሁም ይህች መጽሐፍ ታስፈልጋችኋለች። ይችን መጽሐፍ ማንበብ፣ በዚች ባነበብናት ደግሞ ለመኖር መሞከር ለሕይወታችን እጅግ በጣም አስፈላጊ ነው ብዬ አምናለሁ። ይህ ትምህርት ተከታታይነት ያለው ስለሆነ እንቀጥላለን። እንደ እግዚአብሔር መልካም ፈቃድ በሚቀጥለው ደግሞ ሀሰሳ ፍለጋ የሚለውን ነገር እንመለከታለን። እሱን በቀጥታ ስርጭት ነው የምናደርገው እግዚአብሔር ከፈቀደልን። በመካከላችን ተገኝቶ ያስተማረን፣ የመከረን፣ የገሰጸን እግዚአብሔር አምላካችን ስሙ ለዘላለም የተመሰገነ ይሁን። እኛም በተማርነው ትምህርት ተምረን ተለውጠን ቅዱስ የሆነ ጋብቻን ቀድሰን የተቀደሱ ልጆችን አፍርተንበት ትንሿ ቤተ ክርስቲያን ስትበዛ ትልቋ ቤተ ክርስቲያን ትጠነክራለች እና ለትልቋ ቤተ ክርስቲያን ፈተና ከመሆን ይልቅ መፍትሄ መሆን አስፈላጊም ስለሆነ ይህ በጣም አስፈላጊ የሆነ የአባቶች ምክር ነው። እኛም ደግሞ በዚህ እንድንኖር መልካም ፈቃዱ ይሁንልን።
ያስተማረን፣ የመከረን፣ የገሰጸን እግዚአብሔር አምላካችን ስሙ ለዘላለም የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
እሱ የማርያም ነው ይሉኛል፣ ማነገራቸው አውቀውኛል።